ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ሀይሚ ነኝ። ዛሬ በተለየ ሀሳብ ብቅ ብያለሁ። ይሄ ምንድን ነው? ሰሞኑን አንዲት ወፍራም እህታችን የሆነ ብቻ የሚያቀብጠኝ ወንድ ወዳለሁ ምናምን፣ አላየሁትም ሙሉውን፣ ግን ተቆራርጦ የመጣውን ያየሁት እና የሚያቀብጠኝ ወንድ የሚያቀብጠኝ ባል ነው እፈልጋለሁ ብላ ተናግራ የስድብ ውርጅብኝ፣ የ meme መአት፣ ብዙ meme ኦች ሲሰሩባት አየው። ብዙ ሰው ሲናገራት አየው። ብዙ ሰው mood ሲይዝባት አየው። ብዙ ሰው ሲቀልድባት አየው። እና እኛ አበሾች ምንም አስተዋጽኦ በማናረግበት ነገር ላይ፣ እግዚአብሔር በፈጠረን ነገር ላይ ሁሌ ሰውን bully ማድረግ ለምን እንደምንወድ አይገባኝም። በእውነት ይሄ ነገር ያለው አበሾች ጋር ብቻ ነው። ሌላው ምንም እንትን አይልም። በቃ ሌላው ዜጋ እንግዲህ አሁን ያለሁበት ቦታ ላይ ነጮችን አያለው፣ ህንዶችን አያለው፣ ጥቁሮችን አያለው። እንደዚህ ሰውን bully አያረጉም። አበሻ ግን በቃ ምንም አስተዋጽኦ ባላረግንበት ነገር ላይ ለመፈጠራችን፣ ስንፈጠር እግዚአብሔርም መቼም እስቲ አፍንጫዬን ጎላ ጎላ፣ አፍንጫዬን ሰልከክ አድርገው፣ አይኔን ጎላ ጎላ አድርገው፣ እንትኔን እንዲያርገው ብለን አይደለም የተፈጠርነው አይደለ? እግዚአብሔር ፈጠረን። በቃ እኛ ሸክላ ነን፣ እሱ ደግሞ ሸክላ ሰሪ፣ በቃ እንደፈለገ አድርጎ ፈጠረን በቃ እንጂ የምንጠላለፍበት፣ የምንተቻችበት፣ ምንም አስተዋጽኦ ባላረግንበት ነገር ላይ ውፍረት ተፈጥሮ ነው እያልኩ አይደለም። ግን አንዳንዴ ደግሞ ገባችሁ፣ የጤና ችግር ሲኖር የሚመጡ የውፍረት እንትኖች አሉ። የማይቋረጡ አሁን ተከታታይ የሚወሰዱ መድኃኒቶች ካሉ፣ የሆርሞን ችግር ካለ፣ የታይሮይድ ችግር ካለ፣ የተለያየ ነገር ካለ ውፍረታችሁን በምንም በምንም ብታደርጉት ላትቀንሱ ትችላላችሁ። ግን ጥያቄው እናንተ ስለጠላችሁ ውፍረት ያስጠላል ማለት አይደለም። ይሄን ያህል ሰው ማሸማቀቅ አስፈላጊ አይደለም። ምክንያቱም ሁሉ ነገር አሁን ዘመኑ የቅጥነት ዘመን ሊሆን ይችላል። ገባችሁ? በአንድ ወቅት ግን አያቴ ስትነግረኝ የምትነግረኝ ነገር ነበር አያቴ እና ውፍረት ነበር እንትኑ ውበት። አጭር ሴት ልጅ አጭር ስትሆን ነበር ቆንጆ የምትባለው ድሮ። አይገርማችሁም? አሁን ረዘም ያለች፣ ቀጠን ያለች ምናምን ነው አይደል? ጥሩ ቁመና አላት፣ ጥሩ ተክለ ሰውነት አላት የምትባለው። በዛን ወቅት ግን ስትናገር በቃ ሴት ልጅ ስትረዝም በቃ ቀውላላ ምናምን ትተቻለች። እንደውም በቃ ምን በጣም ረዘመች፣ ተንቋለለች ምናምን በርዝመቷ እንትን ትላለች። አጭር ስትሆን ነው በቃ የውበት መመዘኛው በድሮ ሰዓት ማለት ነው። እና የሴት አጭር ሴት ወይዘሮ ምናምን ሁላ ይባልላት ነበር አሉና ውበት ወቅታዊ ነገር ነው። ፋሽን የሚቀያየር ነገር ነው። ምናልባት ደግሞ ነገ ተመልሶ ውፍረት የሚፈለግበት ጊዜ ላይ ልንደርስ እንችላለን። ገባችሁ? ድሮ ርዝመት እንደሚጠላው እጥረት እንደሚወደደው ተቀያይሯል አይደል? አሁን ውፍረትም ድሮ ይወደድ ነበረ። ሴት ልጅ ታርሳ ሞንደል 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 ብላ በቃ ትርክክ ብላ ስትወጣ ነው ይባላል። በቃ ትክክለኛ በቃ ተመቻት፣ አራሿን አስመሰገነች፣ በደንብ ተያዘች የምትባለው እና በጣም በቃ የሚደነቅላት እንደሱ ስታደርግ ነበር አሉ። እና ተለዋዋጭ ነው፣ ፋሽን ተለዋዋጭ ነው። አሁን አሁን ላይ ውፍረት ቢጠላም ነገ ደግሞ ሊወደድ ይችላል፣ አይታወቅም። ሰውን bully አናድርግ በእንደዚህ አይነት ነገር፣ በተለዋዋጭ ነገር፣ ገባችሁ? ሌላው ደግሞ ውበት እንደ ተመልካቹ ነው። እናንተ ቀጭን ወደዳችሁና ወፍራሟ የሚያቀብጣት ታጣለች ማለት አይደለም። በደንብ ልታገኝ ትችላለች። በደንብ የሚወዳት ልታገኝ ትችላለች። ወፍራም ሴት የሚወድ ወንድ አለ። ገባችሁ? የሚያቀብጣትን ባል እንደ ምኞቷ ልታገኝ ትችላለች። ምክንያቱም ወፍራም የሚወድ ወንድ ስላለ ማለት ነው። ብዙ ወንዶች እንደውም አጉል ዘመናዊ ነን የሚሉ ምናምን ካልሆኑ በስተቀር ብዙ ወንዶች እንደውም ለወፍራም ሴት ነው እንትን የሚሉት፣ ወፍራም ይወዳሉ። እና ይሄን ያህል እንደዚህ ልታራግቡት አይገባም። ገባችሁ? እና ብዙ ጊዜ እኛ አበሾች ላይ ነው እንደዚህ አይነት ነገር የማየው። እና አንዳንዴ እናንተ ያናናቃችኋት ሴት ምን ትመስላለች ምናምን እቺ ምናምን ምናምን የምትሏት ሴት ቆንጆ ወይም ደግሞ ሀብታም ነጭ አግብታ በቃ ደስ የሚል ኑሮ ስትኖር አይታችሁ አታውቁም? ብዙ ጊዜ አሁን የማየው ነገር አለ እንዲህ social media ላይ አንዳንዴ በጣም እንትን ይሉና post ሲያደርጉ አንዳንድ ሴቶች በቃ በእናንተ እይታ አስቀያሚ የምትሏቸው ሴቶች ቆንጆ ባል አግብተው ምናምን post ሲያደርጉ ሳይ ሰው ባል ይወጣለታል ምናምን ትላላችሁ። ባል ለምን ወጣለት? ምክንያቱም እቺ ሴት በእናንተ አይን ነው የምታስጠላው። በእናንተ አይን ነው በቃ አስቀያሚ አድርጋችሁ የሳላችኋት። ውበት እንደ ተመልካቹ ነው። ስለዚህ እሷን የሚወዳትና የሚያፈቅራት አለ ማለት ነው። ለዛውም ቆንጆ ባል ይወጣለታል ሴቱ እስክትሉ ድረስ የምትደመሙበትን ወንድ አግብታ እየኖረች ነው ማለት ነው። እና ሰውን በዚህ ልክ specially ደግሞ በተፈጠረበት ነገር፣ ለመፈጠሩ አስተዋጽኦ ባላደረገው ነገር ላይ እንደዚህ ሰውን ባታሸማቅቁ፣ ሰውን በማንነት ባታሸማቅቁ። ከዚህ በፊት ቤተልሔም ታፈሰ ትዝ ትላችኋለች። በቅጥነቷ ስንት ስንት ተብሎ አሁን ከሚዲያው እሷም ቀነስ ብላ እንደው እፎ ያለን እንጂ አንድ ሰሞን በቃ የሆነ ነገር ባነሳች ቁጥር በቃ በእጃችሁ እየሳላችኋት ምን እያላችሁ ብዙ ብዙ ነገር ትባል ነበረ በቅጥነቷ። ሲቀጠን መከራ፣ ሲወፈር መከራ። ኢትዮጵያ ውስጥ እንደው ምን እንደሚሻለን ብቻ አላውቅም እኛ አበሾች ስንባል። እና ሰውን ዝም ብላችሁ አታሸማቁ። በተፈጠረበት ነገር በማንነቱ፣ ይቅርታ የመኪና ድምፅ፣ በማንነቱ አታሸማቁት። በቃ ያ ሰው እናንተ ባትወዱት የሚወደው ሰው አለ። ያ ሰው እናንተ ባታደንቁት የሚያደንቀው ሰው አለ። ያ ሰው እናንተ ባትቀበሉት እራሱን ተቀብሎ እየኖረ ነው። ገባችሁ? እናንተ አልወደዳችሁትም የራሳችሁ ጉዳይ ነው። ግን ወጥታችሁ ሚዲያ ላይ ባታሸማቅቁት፣ ሰውን bully ባታደርጉ፣ በቃ የሆነ በማንነቱ በተፈጠረበት ነገር ምናምን ሰው ንቅሳት፣ አሁን ንቅሳት ድሮ ፋሽን ሆኖ እናቶቻችን፣ አክስቶቻችን፣ አያቶቻችን ንቅሳት በንቅሳት ምናምን ሆነው ነበር አይደለ? አንድ ሰሞን ደግሞ ነውር ሆኖ እሱን ለመሸፈን አንገታቸው ላይ ከሆነ አንገታቸውን የሚሸፍን ነገር፣ እጃቸው ላይ ከሆነ እጃቸውን የሚሸፍን ነገር፣ ምናቸው ላይ ብቻ እግራቸው ላይ ከሆነ እግራቸውን የሚሸፍን ነገር አርገው እሱን ለመደበቅ በጣም ይጣጣሩ ነበር። ተመልሶ እንደገና ንቅሳት አሁን ፋሽን ሆነ። ገባችሁ? ፋሽን ተለዋዋጭ ነገር ነው። ስለዚህ አሁን ዛሬ ያክትፍ ያላችሁት ውፍረት ነገ ደግሞ ተፈላጊ ሊሆን ይችላል። ምክንያቱም ልክ ይሄ ቅጥነት ድሮ ይጠላ እንደነበረ አሁን እንደተፈለገ፣ ርዝመት ድሮ ይጠላ እንደነበረ አሁን እንደተፈለገው ማለት ነው። ስለዚህ ሰውን ዝም ብላችሁ በማንነቱ እልቅስ አስተሳሰቧ እንዴት ነው፣ ስብዕናዋ እንዴት ነው ምናምን ወደሚል ነገር አተኩሩ እንጂ ዝም ብላችሁ ሰውን በእንደዚህ ነገር ባታሸማቅቁ መልካም ነው ብዬ እላለሁ። እና ንቅሳት አሁን መልካም አሪፍ ሆኖ እንግዲህ ሰው እንደውም ንቅሳቱን እንደፈለገ እንትን ይላል ምናምን እና እንደሱ ልል ነው የምፈልገው። ስላዳመጣችሁኝ አመሰግናለሁ። ሙቀቱ ደግሞ ጀመረ። በቃ ሙቀት በሙቀት ሆኛለሁ። Bye bye።